በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ብዙ ወንዶች የማያውቁት የድል አድራጊነት ጥበብ። አዎ፣ ብዙዎች አያውቁት ወይንም አይጠቀሙበትም። ምክንያቱ ደግሞ አግባብነት የሌለው ስለሚመስል ነው። ነገር ግን ፍጹም ምትሃታዊ በሆነ ሁኔታ ላቅ ያለ ውጤት የሚያስገኝልን ኃይልን የተላበሰ ጥበብ ነው። በእርግጥ ቴክኒኩ ብዙ ሀተታ የሚያስፈልገው አይደለም። እንዲያውም እጥር ምጥን ያለና በአንድ አጭር ቃል ብቻ የተወሰነ አባባል ነው። አይሆንም። የተቃራኒ ጾታን ልብ ለመቆጣጠርና ለማማለል በሚደረገው ጨዋታ ላይ ምክንያታዊነት የማይሰራባቸው አጋጣሚዎች በጣም ብዙ ናቸው። ስለዚህም ቢያስፈልግም ባያስፈልግም አይሆንም ወይንም አይቻልም ወይንም ደግሞ እምቢ ማለትን ልመድ። ይሄ አሉታዊ ቃል ከፍተኛ ኃይል ያለውና በሁሉም ሴቶች ላይ በተለይም አይደፈሬ በሚባሉ ውብ እንስቶች ሳይቀር የሚሰራና በቀላሉ በቁጥጥር ስር ውሎ በቀላሉ እጅ እንዲሰጡ ሊያደርጋቸው የሚችል ምትሃታዊ መሳሪያ ነው። በተለይም ወሳኝ በሆነ ጉዳይ ላይ ከሴት ልጅ ጋር ስታወራ ቢያስፈልግም ባያስፈልግም አይሆንም ወይንም አይቻልም የሚሉትን ቃላት በየመሃሉ ጣልቃ እያስገባህ መጠቀም ይኖርብሃል። በእርግጥ ልጅቷን በጣም ፈልገሃት ሊሆን ይችላል። ስለዚህም እሷን ላለማጣት ስትል ለጥያቄ ሁሉ አዎንታዊ ምላሽ በመስጠትና መሬት ላይ የተነጠፈ ምቹ ምንጣፍ በመሆን ከእጅህ አፈትልካ እንዳትወጣ ማድረግ የምትችል ሊመስልህ ይችላል። አዎንታዊነት ግን ከዚህ የራቀ ነው። ምንም ያህል የተዋበች ቆንጆ ብትሆንና የቱንም ያህል ቀልብህን ብትገዛው በራስ የመተማመን መንፈስህን እያናጋህ ሞራልህን እግሯ ስር መከስከስ የለብህም። በማይመስልህ ጉዳይ ላይ ተቃውሞህን ግልጽ በሆነ መልኩ ለማሰማት መቦዘን የለብህም። አቋምህን መቀበል የማትችል ከሆነችም ክብርህን ለመጠበቅና ለማስጠበቅ ስትል ብቻ ትተሃት ለመሄድ ዝግጁ መሆን መቻል አለብህ። ሌላው ሴቶችን በተመለከተ የብዙ ወንዶች አይነተኛ ችግር በራስ ያለመተማመን ድክመት ነው። ፍርሃትን ለማስወገድ የሚቻለው በራስ የመተማመን ችግርን በማስወገድ ይሆናል። ሴቶችን ለማማለልና ለመሳብ በሚደረገው እንቅስቃሴ ውስጥ በብዛት የሚከሰት አንድ ስህተት ያለ ሲሆን ይኸውም የተሳሳተ የአስተሳሰብ ምልከታ ነው። በእርግጥ ጨዋታውን የምታከናውነው ከነሱ ጋር እንደመሆኑ መጠን ሕሊናህ ስለነሱ ማሰቡ አይቀርም። በዚህ ከቀጠልክ ግን አእምሮህ በአንድ ጉዳይ ላይ ብቻ አትኩሮቱን ያደርግና ሌላውንና በጣም ወሳኝነት ያለውን አንገብጋቢ ጉዳይ ይረሳል። ይኸውም ለራስህ ያለ ግምት ነው። ስለራስህ ያለ አስተሳሰብ ምንድን ነው? ማለትም ለራስህ የምትሰጠው ዋጋና ክብር ምን ያህል ነው? እስቲ ይሄን ነጥብ አጠር አድርገን እንመልከተው። ወንዶች ለተለያየ ጉዳይ ሌሎች ወንዶችን ለመቅረብ እምብዛም ፍራቻ የለባቸው። ከዚህ በተጨማሪም የቀረቤታቸው ፍላጎት ተገቢው ምላሽ ባያገኝላቸውም እንኳን ስሜታቸው እምብዛም አይጎዳም። ይሁን እንጂ ሴቶችን በተመለከተ ወንዶች ያላቸው አስተሳሰብ ከዚህ በጣም የተለየ ነው። አንድ ወንድ አንዲትን ሴት ፈልጎ የጠበቀውን ምላሽ ካላገኘ ስሜቱ ክፉኛ ይጎዳል። ከዚህ የተነሳም ወንዶች የጠየቋትን እንስት ሁሉ አዎንታዊ ምላሽ ለማግኘት ይጓጓሉ። የሴቷ ምላሽ እምቢታ ሲሆን ደግሞ ምክንያቱን ወደ ራሳቸው ያዞሩታል እንጂ ሁሌም ቅድሚያ የሚሰጡት ለሴቷ ነው። የሌሎች ችግር ደግሞ ቀረቤታውን ከወዳጅነት ይልቅ በወሲብ ላይ እንዲያተኩር ማድረጋቸው። ይሄ በስሜት የሚነዳ እንቅስቃሴ አንድ ወሳኝነት ያለው የግንኙነት ገጽታን የሚረሳ ይሆናል። ይኸውም ግንኙነቱ የሚያስገኘው ሳቅና ጨዋታ ሙሉ በሙሉ በመቅረቱና ሁኔታው የአስገዳጅነት ገጽታን ተላብሶ ቅድሚያ ለወሲብ መስጠቱ ነው። እናም ይሄን መሰሉ ችግር ካለብህ ለአንድ አፍታ ቆም ብለህ ራስህን መገምገም ይገባሃል። ምናልባትም ሕይወት የምታስገኛቸውን ሌሎች ወሳኝ ነገሮችን እያጣህ ሊሆን ይችላል። በእርግጥ ራስህን ከሴቶች ውጪ በብዙ ነገሮች ማስደሰት ትችላለህ። ለምሳሌ ምሽት ላይ ጸጥ ባለው ቤትህ ውስጥ በእርጋታ ተቀምጠህ ቆንጆ መጽሐፍ ብታነብ የበለጠ እርካታ ልታገኝ ትችላለህ። እንዲያውም ከአሰልቺና ቅጥ ያጡ እንስቶች ጋር ገጥሞ የማይረባ ንትርክ ውስጥ ከመግባት በብዙ እጥፍ ሳይሻል አይቀርም። ስለዚህም ተቃራኒ ጾታን በተመለከተ ያለህን በራስ የመተማመን መንፈስ ለማጎልበት ከፈለክ እሷን አለቅጥ በመፈለግ ራስህን አታስጨንቅ። ለራስህ ጊዜና ቦታ ስጥ። ራስህን በራስህ የምታስደስትበትን መንገድ ቀይስ። መጽሐፍ ማንበብ፣ ፊልም መመልከት፣ ስፖርት መስራት፣ አትክልት መንከባከብ፣ ጉብኝት የመሳሰሉትን ማድረግ ትችላለህ። ቁም ነገሩ የምትዝናናበት መሆኑና ሊያረካህ መቻሉ ነው። ከተቃራኒ ጾታም ያረካሃል። መራቅህ ግን በአንጻሩ ስለ ራስህ እንድታስብና ለራስህ የምትሰጠውን ግምት እንድታጎለብት ይረዳሃል። ይሄም በተራው በራስ የመተማመን መንፈስህን የሚያዳብር ሲሆን በተጨማሪም አእምሮህን በከፍተኛ ሁኔታ ሊቆጣጠሩ ከሚሞክሩ ልዩ እንስቶች ከሚፈጥሩት ጭንቀትም ሊገላግልህ የሚችል ነው። አእምሮህ የበለጠ ባሰበና በተጨናነቀ ቁጥር ፍራቻህም በዚያው መጠን እየጨመረ ነው የሚሄደው። ራስህን ረስተሃልና ከመጠን ያለፈ ቦታ ሰጥተሃቸዋልና እንደ ተራራ ገዝፈው ይታዩሃል። ራስህን ዘንግተሃልና ጥንካሬህ አለቅጥ ተመናምኖ ወኔ እስኪከዳ ድረስ ፈሪ ትሆናለህ። አዎንታዊነት ግን ይሄ አይደለም። አንተም ያሰብከውን ያህል ደካማ አይደለህም። እነሱም የቀረጽካቸውን ያህል አስፈሪዎች አይደሉም። ስለ ሴቱ በተጨነክ ቁጥር ፍራቻህም እየጨመረ ስለሚሄድ በራስህ አትተማመንምና ውጤት ይከዳሃል። ስለዚህ ለራስህ ዋጋ ስጥ። ለራሱ ከፍተኛ ግምት የሚሰጥ ሰው በሌሎች ዘንድ ከፍ ያለ ቦታ ይሰጠዋል። ራሱን አሳንሶ የሚያይ ሰው ግን ምን ቢጎብዝና ብዙ ሀብት ቢኖረው እንኳን ተገቢውን ከበሬታ አያገኝም። እናም ወደ ሴቶች ይበልጥ ለመቅረብ ከፈለክ ከሴቶች ራቅ። በእርግጥ ይህ አባባል ግራ የሚያጋባና እርስ በርሱ የሚጣረስ ሊመስልህ ይችላል። ይሁን እንጂ እንስቶችን የሚያማልል ጠንካራ በራስ የመተማመን መንፈስን የምትቀዳጀው ራስህን ከፍርሃት ቀንበር ነፃ ስታወጣ ብቻ ነው። ስለዚህም የተቃራኒ ጾታ ፍራቻን ለማስወገድ ቀላሉ መንገድ እነሱን አለቅጥ ከመሻት ራስን መቆጠብ ብቻ ነው። በመጨረሻም አይን ስለሚፈጥረው ተፈጥሯዊ መስህብ በአጭሩ እንመልከት። በአይኖችህ አማካኝነት የምታደርገው አስተያየት ለስሜት የሚጋብዝ ሊሆን ይገባል። Passionate የሚባለው አይነት አስተያየት ማለት ነው። ያን ለየት ያለ የስሜት ማዕበል በእሷ ውስጥ ለመቀስቀስ ግን አስተያየትህ ምን መምሰል እንዳለበት ልምዱን ጭምር ልታዳብረው ይገባል። አለበለዚያ ግን እንዲሁ አትኩሮ መመልከቱ ከማፍጠጥ በስተቀር ሌላ ምንም ትርጉም የሚሰጠው አይደለም። ለምታየው ነገር በቂ ትኩረት መስጠት ያለብህ ቢሆንም ሰው ላይ ዝም ብለህ በማፍጠጥ እብድ መምሰል ግን የለብህም። እናም አስተያየት ማንም ሰው ሊማረው የሚችልና በልምድ ጭምር ሊዳብር የሚችል ነው። ታዲያ በመጀመሪያ የምትለማመደው ብቻህን መሆን አለበት። ይኸውም ራስህን በመስታወት በማየት ሲሆን በመስታወቱ ውስጥ የምትመለከታት ሴት እንዳለችና ይህችም ሴት ልብህን ክፉኛ በማንጠልጠል ስሜትህን በከፍተኛ ሁኔታ የናጠችው እንደሆነች አድርገህ አስብ። እናም ይሄን በማሰብ በትክክል አነጣጠር። ይሄንንም ሁኔታ ለብቻህ ተለማመድ። ከልጅቷ ጋር በአካል ተገናኝተህ ስታናግራት ግን በአይኖችህ አማካኝነት የምታደርገው አስተያየት ከምታወራው ነገር ጋር ለየት ባለ ሁኔታ የተቀናበረ ይሁን። ማለትም የምታወራው ርዕስ ያን ያህል የሚስብ ያልሆነና እምብዛም የማይመች ሆኖ እያለ ነገር ግን የአይኖችህን ትኩረት ከአይኖቿ ላይ ሳትነቅል ጨዋታህን ትቀጥላለህ። አንተ ለጉዳዩ የሰጠኸው ትኩረትና የወሬው አጠቃላይ ማራኪነት ሙሉ በሙሉ ሊጣጣም የማይችል ሲሆን እሷንም ግራ ያጋባታል። ግራ መጋባቷ ደግሞ ለአንተ የሚመች ነገር ነው። ምክንያቱም ዋናው ዓላማህ ምን ሊሆን እንደሚችል ለመገመት ትቸግራለች። ስለዚህ በእሷ ላይ ትኩረትህን ማነጣጠርህን ብቻ የበለጠ ትወዷለች። ወደ እሷ የተሳብክ ስለሚመስላትም በምላሹ ወደ አንተ የመሳብ አዝማሚያን ማሳየቷ የማይቀር ነው። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።